ማርፈድ አልነበረም።
ደህና ውስኪ እኮ እየፈኩ እኮ ነው።
እንዴ ውስኪውማ ከኔ ቤት ነበር መምጣት የነበረው።
በነፃ ስጠን ስንል እምቢ አላልክም እንዴ?
ለምንድን ነው በነፃ የምሰጠው?
ሽማግሌ ስለሆንክ ነው።
እንዴ ሽምግልና ሌላ፣ ንግድ ሌላ። ምን ሆነ?
እና ያንተን የተወጋ ውስኪ መግዛት አለብን እንዴ?
በስንቱ የኔ ውስኪ ነው የተወጋና ያወጋ? ማን ነው ሲወጋ ሲያስወጋ?
ኧረ ተው ተው፣ ተስማሙ በቃ።
እንዴት ነው ከዚህ ጋር የምስማማው? እኔ ቀድሞ ነው ይኸውልህ ጥፋቴ ችግሩ አንተ ሽማግሌ እንድትሆን ሽምግልና ለአንተ የቆምኩ ጊዜ ነው ነገሩ።
ኧረ ጥዬላችሁ እንዳለ ሂድ።
ሂዳ
ተው በስንቱ ተው ተው እስቲ። እንዴት እንደዚህ ይባላል? ትልቅ ሰው አይደለ እንዴ?
እሱ እኮ ነው እያለኝ ሂድ እኮ ነው የሚለኝ።
ቸኮል ይሄድ ተዋው።
እንዴት እንደዚህ ይባላል?
ለሁለት እኔ እናንተ ሽምግልና ያቅተናል።
ተው ተው ተው።
ኧረ ጥሩ፣ በጣም ጥሩ፣ በጣም ጥሩ። በቃ እኔ እሄድልሃለሁ።
እንዴት ይባላል? በስንቱ እንደዚህ ትልቅ ሰው አይደለ እንዴ? ሽምግልና እየሄደ እንደ
እሱ እኮ ነው እያለኝ የሚለው ነው። ስማም እንዴ?
እንዴ ተስማሙ። እናንተ እኮ ትልልቅ ሰዎች ናቸው። ሽምግልና አይደል እንዴ የምንሄደው?
እሺ ኢንስፔክተር ቸኮል፣ ለአንተና ለሙሉ ቀን ስል እኔ እስማማለሁ፣ ችግር የለም። በቃ ግን የተወጋ
ኦ ውስኪውን ተው።
ይሁን፣ እኔም ለአንተ ስል እና ለሙሌ ስል ትቼዋለሁ። ግን በአንድ ቅድመ ሁኔታ ነው የምስማማው።
ምንድን ነው እሱ?
ይኸውላችሁ እኔ አሁን እንገባለን አይደል? እንደ ሚዲያ ሰውነቴ እንደ ታዋቂነቴ የሚባለውን ነገር ሁሉ እኔ ነኝ የምለው። እናንተ ዝም ብላችሁ ፈገግ ብላችሁ ብቻ በመስማማት አንገት መነቅነቅ። ይኸውላችሁ በቃ ሌላ ምንም ነገር ገብቷችኋል አይደል? ፈገግ ትላላችሁ። እስቲ በሉ እስቲ አንድ ላይ እስቲ አለቀ። ምስኪን ሙሉ ቤተሰብ የላትም።
ምን ፈልጋችሁ ነው?
አይ የምንጠይቃችሁ ነገር ነበረ። ሌላ ሰው የለም እንዴ?
ምን አልከኝ?
የምንጠይቃችሁ ነገር ነበር። ሌላ ሰው አለ እንዴ? ሌላ ሰው?
ማንም የለም፣ እኔው ነኝ ያለሁት።
በቃ እርሶን እንጠይቆት።
ምን አልከኝ?
እርሶን እንጠይቆት ሆይ።
ጠይቀኝ እስቲ ምን ነበር?
እሺ ልጃችን ሙሉ ልጃችሁን ሙሉ ቀንን ማን ነው? ልጃችን ሙሉ ቀን ልጃችሁ ሙሉን ለትዳር እንድንጠይቅ ልኮን ነው።
ምን አልከኝ?
ልጃችን ሙሉ ቀን ልጃችሁን ሙሉ ለትዳር ፈልጎ ለመጠየቅ እናንተ ጠይቁ እንጂ ምንድን ነው አንገት መነቅነቅን ሙያ መሰላችሁ እንዴ?
ልጃችን ሙሉ ቀን ልጆትን ሙሉን ለትዳር ፈልጎ ነበር የመጣ ነው።
አልሰማሁም መሰለኝ።
አይ ባይሰሙኝማ ምን አልከኝ?
እያሰቡበት ነው።
ልጃችን ሙሉ ቀንን ከእርሶ ልጅ ጋር በትዳር ለማቆራኘት ነበር የመጣ ነው።
ስለማን ነው የምታወሩት?
ስለ ልጆ ሙሉ።
ምን አልከኝ?
ስለ ልጆ ሙሉ።
ሙሉ እኮ እኔ ነኝ።
አይደለም፣ ሙሉ ለምትባል ልጆ ነው ሙሉ ቀን የላከን።
ምን አልከኝ?
ለእርሶ አይደለም፣ ሙሉ ለምትባል ልጅ ነው የላከን። እርግጠኛ ነኝ ለእሳቸው አይሆንም ነው እንዴ?
ሙሉ የምትባል ልጅ የለኝም። ሙሉ እኔው ነኝ ያለሁት እዚህ።
የማይሆን ቦታ የምታመጣ ገና ለገና ውስኪ ከኔ አልተገዛም ብለህ እኔ እንደዚህ አላውቅም።
ወርዳ አታውርድ።
ብትስማሙ አይሻልም?
ምንድን ነው አስሬ ብትስማሙ አይሻልም? እየተነጋገርን አይደል እንዴ? የማይሆን ቦታ መተን
ብትስማሙ ይሻላል።
እሺ እንስማማለን።
ምን አልከኝ?
ምንም አላልኩም። ተቀመጡ። አሁን ቁጭ ብንል እኮ እኛን ለመታዘብ ነው።
አይ አይደለም፣ የመጣንበትን ጉዳይ ሳናስረዳ አንቀመጥ ነው።
ለመሆኑ ለምንድን ነው የመጣችሁት?
ልጃችሁን ለልጃችን ለመጠየቅ ነው የመጣ ነው፣ ሌላ አይደለም። ምን አለ ሌላ?
ወርቅ የሆነች ልጃችሁን ሙሉን ለልጃችን ሙሉ ቀን ለመጠየቅ ነበር የመጣ ነው።
ለመሆኑ ልጁ ማን ይባላል? ቤተሰቦችስ እንዴት ናቸው?
ደህና ናቸው፣ እግዚአብሔር ይመስገን። ልጁ ሙሉ ቀን ይባላል። ማን ይባላል ሌላ?
ልጁ ሙሉ ቀን ምን ተስኖት ይባላል። በጣም መልካም የተረጋጋ ሰው ነው። ቤተሰቦቹም ቢሆኑ አዋቂ፣ የተከበሩ፣ በሰፈሩ በመንደሩ ሰው የሚወዳቸውና የሚያከብራቸው ሃይማኖተኛ ሰዎች ናቸው። ልጃችንም ሙሉ ቀንም ፈሪሃ እግዚአብሔር ያደረበት መልካም ሰው ነው።
ፍላይ ፍላይ ማለት ነው። በአንተ ቤት የተሻልክ ሽማግሌ መሆን ነው። ይኸውላችሁ ወገኖች፣ ሽምግልና አይደለ ያዝነው። ተው፣ እውነቱን እንነጋገር። የሚረባ ቤተሰብ አይደለም። በተለይ አባትየው የከሸፈ በረኛ፣ የከሸፈ በረኛ አትተውኝ፣ ይወቁት እንጂ። ይኸው እናትየውም ቢሆኑ ምንም የሚረባ ታሪክ የላቸው። በቁንጅና ውድድር በ1964 ዓ.ም. ቀዳማዊ ኃይለ ሥላሴ ሁለተኛ ወጥተው ነው ሁልጊዜ የሚያሳብቡት፣ ግን አንደኛ የወጣችው ከዳኛው ጋር ሌላ ግንኙነት። ውሸት እኮ ነው። እውነቱን ይወቁት እንጂ ሙሉቀንም ቢሆን እሱ እንደሚለው አይደለም፣ የሚረባ ሰው አይደለም። እነሱ ይዋደዳሉ። ሂዱ ስላለ ነው እኛ የመጣ ነው። ይወቁት እንጂ እውነቱን። እንዴ!
ጥሩ፣ ልጁ ምን አለው?
ምን አለው? እንትን አለው፣ ብዙ ያበው ተረት። ሌላ ምን አለው?
ስራውስ?
ይፈልጋላ፣ ፈላጊ ነው።
አረ በስንቱ
ዋሻው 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 እንዴ!
በማርና በወተት ያሳደግናትን ልጅ ነው የምንሰጠው። በምን ሊያስተዳድራት ነው?
በህግና በደንብ። እንዴ! ደግሞ የምን ከየት ያመጣችሁት ማርና ወተት ነው የምታወሩት? ሙሉን እኮ እናውቃታለን። እንዴ፣ ከየት የመጣ ማርና ወተት ነው? ተረት እኮ ነው ማርና። እንዴ፣ እናንተ ልትዋሹ ነው እንዴ የመጣችሁት? እሺ የምትሉትን በሉን እንግዲህ ይኸው ነው። ሌላ ጥያቄ ካለ ስንት ስራ አለብን። ምንድን ነው አሁን? ሙሉን እኮ ነው የምንጠይቀው። ሌላ ምን እንጠይቃለን? ወገን እንዴ ምን ነው? ሰው እኮ ነው የቆመው አይደል? እዚህ የምትሉንም በሉ።
መልካም፣ ቤተሰቡ መክሯል። የመጣችሁትም ሽማግሌዎች በጣም አንጋፋና በተለይ ሚዲያ ላይ የምናውቀው
አላልኳቸውም። የተበላ ቁም ነው።
የምናከብረው፣ ብዙ ነገር የሚያሳውቀን፣ የሚያስተምረን
ዝኔ እየሰማሽ ነው።
ሚስቶቻችንን ብዙ ቁም ነገር እንዲያገኙ ያደረገ ዝነኛው
ክብረት ይስጥልን።
የዝኔ ኩሽና ዩቲዩብ ባለቤት ዝናብ።
ማለት ይሄ
አዎ፣ የዝኔ ኩሽና ዩቲዩብ።
ይቅርታ መቼም ያጋጥማል እንግዲህ ይቅርታ አድርጉልኝ።
አየህ መልክ ሲሰራ ዝነኛው ፍላይ ማለት ናውጣ ናውጣ ለእናንተም አንሰጥም። ሂድ ሂድ።
ወንድም አለኝ ብለህ እሺ፣ የሚስት ወንድም አለኝ ብለህ አጠገቤ ድርሽ እንዳትል፣ መቃብሬ ላይ እንዳትቆም።
እኔ ብሞትስ?
አትሞትም፣ አትሞትም።
በምን አወቅ?
መቃብሬ ላይ አልቆምም።
እኔ እኮ ላንተ ብዬ ነው።
ከዚህ በኋላ የኔ እናንተ ነገር አከተመ። በቃ።
እንዴ ሙሌ ግን እኮ ለምን
ወሽ